ሦስቱ ዛፎች። በአንድ ኮረብታ ጫፍ ላይ የተተከሉ ሦስት ዛፎች ነበሩ። እነዚህ ዛፎች የወደፊት ተስፋቸውና ህልማቸው ምን እንደሆነና ምን መሆን እንደሚፈልጉ መወያየት ጀመሩ። የመጀመሪያው ዛፍ ታላቅ ንጉሥ የሚተኛበት አልጋ ለመሆን እመኛለሁ። ዙሪያዬን በልዩ ቅርጽ ተሰርቼ ሰው ሁሉ እንዲያከብረኝ ዝናዬም እንዲነገር እፈልጋለሁ አለ። ሁለተኛው ዛፍ ይህንን ሲሰማ የራሱን የተለየ ምኞት ተናገረ። እኔ ደግሞ የምጓጓው ታላቅ መርከብ ሆኜ ለመሰራት ነው። በዓለም ላይ እጅግ ዝነኛ የሆኑ ነገስታት በእኔ ላይ ተሳፍረው እንዲሄዱና ከጥንካሬ የተነሳ ሰዎች እኔ ላይ በመሳፈራቸው ያለ ስጋት እንዲጓዙ ነው የምፈልገው አለ። መርከብ ሆኖ በባህር ላይ ሲንሳፈፍ በአይነ ህሊናው እየታየው። ሶስተኛው ዛፍ ግን ዛፍነቴን ብተው ያንዘፍዝፈኝ አለ። እኔ የምፈልገው ከዚህ ሳልነቃነቅ ረጅም ዛፍ ሆኜ ወደ ላይ ማደግ ነው። እጅግ በጣም ከፍ ብዬ አድጌ የዛፎች ሁሉ ንጉሥ መሆን እመኛለሁ። ለሰማይ እጅግ ቅርብም ሆኜ ሰዎች በእኔ መሰላልነት ወደ ገነት እንዲገቡና እኔን ባዩ ቁጥር ፈጣሪያቸውን እንዲያስታውሱ ፈልጋለሁ አለና ምኞቱን ተናገረ። ይህን ተነጋግረው እንደጨረሱ አናጢዎች ወደ እነዚህ ዛፎች መጡ። አንደኛው አናጢ የንጉሥ አልጋ ለመሆን የሚመኘውን ዛፍ ቀረብ ባለና ካየው በኋላ ይሄ ዛፍ ጠንካራ ይመስላል፣ ወስጄ ለቤት ዕቃ ሰሪዎች ሸጠዋለሁ አለ። ይህን የሰማው ዛፍ የንጉሥ አልጋ ሆኖ የመሰራት ህልሙ እውን እንደሚሆን በመተማመን ፈነደቀ። አናጢው ወስዶ የሸጠላቸው እንጨት ሰሪዎች ግን የዛፉን ህልም ሳይረዱ የንጉሥ አልጋ አድርገው በመስራት ፈንታ የከብቶች የሳር ድርቆሽ ማስቀመጫ ሳጥን አድርገው ሰሩትና በአንድ በረት ውስጥ ተጣለ። ሁለተኛው አናጢ የንጉሥ መርከብ እሆናለሁ ብሎ የሚመኘውን ዛፍ ቀረብ ብሎ አየውና ይሄ ዛፍ ጠንካራ ይመስላል፣ መርከብ ወደሚሰሩ ሰዎች ወስጄ ባሳየው ጥሩ ዋጋ ያወጣልኛል፣ አዎ አለ። ዛፉ ስዕለቴ ሰመረ ብሎ ተደሰተ። ሆኖም መርከብ ሰሪዎቹ ምኞቱን ሳያውቁ ቆራርጠው ቆራርጠው በርከት ያሉ የአሳ ማጥመጃ ጀልባዎችን ሰሩበት። መርከብ እሆናለሁ ብሎ የተመኘው ይህ ዛፍ አሳ አጥማጆችን ጭኖ እየተንሳፈፈ የንጉሥ መርከብ ሲያልፍ ተመልካች ሆነ። ሶስተኛውን ዛፍም በመጥረቢያ ሲቆርጡት የዛፎች ንጉሥ ሆኖ ከፍ ብሎ የማደግ ህልሙን አብረው ቆረጡት። ከብዙ ዓመታት በኋላ አንዲት የጸነሰች ብላቴና ከአንድ አረጋዊ ጋር ቤተልሔም በሚባል የይሁዳ ከተማ መጣች። በወቅቱ የማደሪያ ስፍራ ስላልነበር በከብቶች በረት ውስጥ ለማደር ገቡ። ጸንሳ የነበረችውንም ልጇን በበረት ውስጥ ወለደችው። የመኝታ ስፍራ ስላልነበር ሕፃኑን የከብቶቹ የሳር ድርቆሽ በሚቀመጥበት ሳጥን ውስጥ አስተኛቸው። የዚያን ቀን ለተወለደው ሕፃን ከሩቅ የመጡ ነገስታት ሳይቀር ስጦታን አመጡለት። የንጉሥ አልጋ መሆን ይመኝ በነበረው ያ ዛፍ ሳጥን ሆኖ ቢሰራም የነገስታት ንጉሥ መኝታ ሆነ። ይህ ከሆነ ከ30 ዓመታት በኋላ የአሳ ማጥመጃ ሆኖ በተሰራው ጀልባ ላይ ከወትሮ በተለየ ሁኔታ 13 ሰዎች ተሳፈሩበት። የንጉሥ መርከብ ለመሆን የተመኘው ይህ ጀልባ በጀልባነቱ 13 ተሳፋሪዎችን ተሸክሞ ሲማረር በጉዞ መካከል ድንገት ትልቅ ማዕበል ተነስቶ መርከቧን ያናውጣት ጀመር። ተሳፋሪዎቹ ጀልባዋን ለመቆጣጠር ታገሉ። ከመካከላቸው ግን አንዱ ተሳፋሪ ተኝቶ ነበር። ሞገዱ እየባሰ ሲመጣ የተኛውን ተሳፋሪ እነሆ ስንጠፋ አይገድህምን? ብለው ቀሰቀሱት። እሱም ተነስቶ ማዕበሉን ገሰጸው። ጀልባው ድሮ እንደተመኘው የጫነው የነገስታትን ንጉሥ እንደሆነ ተረዳ። ይህ ከሆነ ከ2 ዓመታት በኋላ ደግሞ የዛፎች ንጉሥ ለመሆንና ወደ ሰማይ መውጫ መሰላል ለመሆን የተመኘውን ዛፍ ለአንድ ወንጀል ለሌለበት ንጹሕ አሸከሙት። ከተራራ ጫፍ ሲደርሱም ባሸከሙት እንጨት ሰቀሉት። እንደተሰቀለ ምድር ለ3 ሰዓታት ጨለመች። ብዙ ተአምራት ተፈጸሙ። ይህ ዛፍ እንደተመኘው የእጽዋት ሁሉ ንጉሥ ሆነ። ሰዎች በእርሱ መሰላልነት ወደ ገነት ገቡ። እሱን ያዩ ሁሉ ፈጣሪያቸውን ያስታውሳሉ።
በሁላችንም ሕሊና ውስጥ የእነዚህ ዛፎች ህልም የተበላሸው ገና ያን ጊዜ ወዳላሰቡበት ስፍራ ሲጣሉ ነበር። ነገሩ አበቃ ብለን ስናስብ ግን የሶስቱም ምኞት ተሳካ። ይህ ጥንታዊ ታሪክ ምሳሌ እንጂ እውነተኛ ታሪክ እንዳልሆነ ግልጽ ነው። በዚህ ታሪክ ውስጥ ግን አንድ እውነታ አለ። በሕይወታችን ውስጥ እኛ አበቃልን ስንል እግዚአብሔር ስራውን ይጀምራል። የሰራዊት ጌታ እግዚአብሔርም ያለቀ የተቆረጠ ነገርን በምድር ሁሉ መካከል ይፈጽማል። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 23። በሌላ መልኩም በዚህ የታሪክ መስታወት የምንቃኘው ህልማችንን ለመኖር በምንጓዘው የህይወት ጉዞ ላይ የሚገጥሙንን አድካሚና ፍጹም ተስፋ አስቆራጭ ክስተቶችን በዝምታና በትዕግስት ተሞልተን የአምላካችንን የማዳን ቀን በመጠባበቅ እንድናልፈው ነው። ኖላዊ ትጉህ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ መንጋዎቹን መቼም እንደማይዘነጋና እንደማይተው ልባችን ሊያውቀው ይገባል። በተስፋ መቁረጥ የድል ጉዟችንን ገተን የትላንት ሀሳባችን ዛሬ ላይ የቆምንበትን አሳይቶ ተስፋ በመቁረጥ የተሻለ ነገ እንደማይኖረን በማሰብ ቆይተናል። ስሜታችን እምነታችንን እየበለጠ የዛሬን ችግር ላይ መውደቅ፣ መራብ፣ መጠማታችን፣ ብቸኛ መሆናችን፣ በትምህርት፣ በስራ፣ በትዳር ያልተሳካልን እንደሆነ በውኑ እግዚአብሔር ዓይኑን ከኔ ላይ አንስቷል እረስቶኝማል እስከ ማለት የደረስን ስንቶቻችን ነን? ዛሬ የጨለመው የነገን ንጋት ለማምጣት እንደሆነ መገንዘብ ይገባል። ማን ያውቃል፣ ለእኛ መልካም መስሎ የሚታየን መጥፊያችን ይሆን ይሆናል። ምንጊዜም እግዚአብሔር የሚያስበው እኛ ከምናስበው በላይ ነው። ለዚህም ነው ትንቢተ ኢሳይያስ ምዕራፍ 55 ቁጥር 9 ላይ ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው የሚለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።